በእስልምና እምነት የዘመን አቆጣጠር ዘጠነኛ ወር ላይ የሚጀምረው ታላቁ የረመዳን ወር በእምነቱ ተከታዮች ዘንድ ትልቅ ቦታን ይሰጠዋል። ወሩ በርካቶች ከወትሮው በተለየ ወደ ፈጣሪያቸው የሚቀርቡበት አጋጣሚ ሲሆን ቀኑን በጾም ምሽትና ሌሊቱን ደግሞ በዱዓና ጸሎት ያሳልፉታል። የእምነቱ ተከታዮች ወደ ፈጣሪያቸው ይበልጥ መቅረባቸውን ተከትሎ ታዲያም መሳጅዶች ሞልተው ጎዳናዎች ጭምር በምዕመናን ይጨናነቃሉ። በዚህ ወር ከሚተገበሩ ሃይማኖታዊ ስርዓቶች መካከል ታዲያም ምሽት ላይ የሚተገበረው የተራዊ ሰላት አንዱ ሲሆን በብዙዎች ዘንድ በጉጉት የሚጠበቅ ተግባር ነው።
ተራዊ ማለት የአምልኮ አንዱ ተግባር ነው፣ ኢባዳ ማለት ነው። ልክ normally በእስልምና ላይ ሰላት የሚባለው ወይ ስግደት የሚባለው ነገር አለ። ልክ እንደዛ በአመት አንድ ጊዜ የሚደረግ ማለት ነው። ብዙ አይነት የኢባዳ የስግደት አይነቶች አሉ። ወላኪን ግን ተራዊ የሚባለው በአመት አንድ ጊዜ በአረብ calendar 9ኛ ወር ረመዳን ላይ የሚሰገድ ማለት ነው። ለ30 ቀን ወይ ለ29 ቀን የሚሰገድ የኢባዳ የአምልኮ የስግደት አይነት ነው ተራዊ ማለት።
በእስልምና ሃይማኖት ተከታዮች ዘንድ ትልቅ ቦታ የሚሰጠውና በስፋት የሚተገበረው ታላቁ የረመዳን ወር ከተጀመረ እነሆ ቀናት ተቆጥረዋል። በዚህ በታላቁ የረመዳን ወር ተግባራዊ ከሚደረጉ ሃይማኖታዊ ስርዓቶች መካከል የተራዊ ሶላት አንዱ ነው። ይህ የተራዊ ሶላት በተለይ ደግሞ ኢሻ ተብሎ ከሚታወቀው የሶላት አይነት ቀጥሎ የሚሰገድና ምሽት ላይ ተግባራዊ የሚደረግ ሶላት ነው። ይህ ሶላት እንግዲህ ከሃይማኖታዊ ስርዓቱ በተጨማሪም ግንኙነትን በመፍጠርና የሰዎችን የተሻለ ግንኙነት፣ ማህበራዊ ግንኙነት እንዲኖራቸው በማድረግ በኩል ከፍተኛ የሆነ አስተዋጽኦ እንዳለው የሃይማኖት አባቶች ይናገራሉ።
ተራዊ ሰላት ልዩ የሚያደርገው በአመት አንድ ጊዜ ነው ሰላቱ የሚመጣው። ብዙ ማህበረሰብ በጣም የሚጠብቀው ነው። በጣም የተለያዩ ሰዎች የሚገናኙበት፣ በጣም ብዙ ሰዎች family ውን ሰው የሚያይበት በተራዊ ሰላት ነው የሚመለከተው ራሱ። ከኢሻ ሰላት በኋላ የሚሰገዱ ሰላቶች ሰላተ ለይል ይሏቸዋል፣ ተሐጁድ ይሏቸዋል፣ ተራዊ ይሏቸዋል። ስማቸውና አፈጻጸማቸው ነው የሚለያየው።
የረመዳን ወር የምህረት ወር መሆኑን ተከትሎ አማኞች ልቦቻቸውን ወደ ፈጣሪ የሚያቀርቡበት ልዩ አጋጣሚ መሆኑን የሚናገሩት የእምነቱ ተከታዮች እንደ ተራዊህ በመሳሰሉ ሃይማኖታዊ ተግባራት ላይ ጠንካራ ተሳትፎ ማድረግ እንደሚገባም ያስረዳሉ።
ሁሉ ሰው ቀንና ማታ ዱዓ ሊያደርግ ይገባል። አገራችን ከዚህ ከረሃብ፣ ከችግር፣ ከጦርነት፣ ከመከራ ሁሉ አላህ ነጃ እንዲያወጣት።
ሁሉም ሰው ኃላፊነት አለበት ለቤተሰቡ፣ ለአካባቢው፣ ለዓለም ዱዓ ማድረግ። ረመዳን መጥቶ ደግሞ ኢንሻአላህ መጠቀም መቻል አለብን ማለት ኢንሻአላህ በዱዓ መበረታታት፣ በሰደቃ ማለት ኢንሻአላህ በቻልነው ነገር ማለት ኢንሻአላህ በኸይር መረዳዳት ማለት ነው ኢንሻአላህ። በዚህ አይነት መንገድ ብናሳልፍ ማለት ነው በዱዓ ትልቅ ኒዕማ ነው ማለት ነው።
የተራዊ ሰላት ከግዴታ ሰላቶች መካከል አለመሆኑን የሚያስረዱት የእምነቱ ተከታዮች በዚህ ምክንያት በብዙዎች ዘንድ መዘናጋቶች እንዳሉም አብራርተዋል። ስለሆነም በሁሉም ሃይማኖታዊ ተግባራት ላይ ተሳትፎን በማድረግ የረመዳንን ገጸ በረከቶች መቋደስ እንደሚጠበቅም ተጠቁሟል።
ሙስሊም ማህበረሰብ የተራዊ ሰላትን በየአካባቢው ላይ የምንመለከታቸው አንዳንድ ክፍተቶች አሉ። ምን አይነት ክፍተቶች ናቸው? ሱና ሰላት ነው ብሎ የመተው አይነት ነገር አለ። ስለዚህ ማለት ነው ይህ በረመዳን የሚሰገደው አንድ ተራዊ ማለት ነው እንደ ፈርድ ሰላት ስለሆነ ሙስሊም ማህበረሰብ ለ29 ቀን ወይ ለ30 ቀን የሚደረግ የአምልኮ ተግባር ስለሆነ ይህን ነገር ማለት ነው በጣም ተጠናክሮ፣ ለምን አኺራን ማስተካከያ ነው፣ ከሞት በኋላ ያለውን ሀገር ማስተካከያ ነው። በረመዳን ደግሞ አላህ ተባረከ ወተዓላ ጋር ሰዎች ወደ ጌታቸው የሚቀርቡበት ትልቅ ወር ስለሆነ ይህን የተራዊ ሰላት ማለት ነው ሁሉም በየአካባቢ ወንዱም ሴቱም ትልቁም ትንሹም አረጋውያኑም ወጣቱም ሁሉም ማለት ነው በነቂስ ማለት ነው የተራዊን ኢባዳ እንዲፈጽም አደራ እላለሁ።
በረመዳን ወር ከሚከናወኑት ሃይማኖታዊ ተግባራት ጎን ለጎን አቅመ ደካሞችን ማስፈጠር የዕለት ተግባር መሆን አለበት ሲሉም የእምነቱ ተከታዮች መልእክታቸውን አስተላልፈዋል።